የተለያዩ ዘዴዎችን ይጠቀማሉ ሙስሊም ወጣትን ለመዝረፍ ማለት ነው። በእርግጥ የሚገርመው ነገር ዛሬም ድረስ ያልተሳካላቸው ሙስሊሙ ላይ ዛሬም ድረስ ማለት ነው፣ ያለምንም ጥርጥር። ሌላውን ጨርሰውታል፣ አትጠራጠር። ነሷራውን ጨርሰውታል፣ አይሁዱን ጨርሰውታል። እምቢ ያላቸው ዛሬ ድረስ እየታገላቸው ያለው ሙስሊሙ ነው። ግን ምን ያህል ነው እየታገላቸው ያለው? ጥቂት ነው። ስንት ነው የአረቦችን ስም የሚያጠፋው? እስኪ ንገሩ። ከሲኤንኤን፣ ከኢቲቪ ከመሳሰሉ ነገሮች ነጃሳ የሆኑ ነገሮችን እየሰማ የሙስሊም መሪዎችን የሚዘልፈው ስንቱ ነው? አረቦችን የሚሳደበው ስንቱ ነው? ሙስሊም ሆኖ ማለት ነው። ይሄ ሁሉ እኮ ራሱን የቻለ ትልቅ ወረራ ነው። ሙስሊም በዚህ ነገር እንዴት ይታለላል? በከሃዲያን ወሬ እንዴት ይሸነገላል? እነዚህ ነገሮች ሁሉ ወጣትን የመጥለፊያ ዘዴዎች ናቸው። ወደ ፈለጉት ነገር የመውሰጃ መንገዶች ናቸው። ልትነቁ ይገባችኋል። ከባድ ጦርነት ውስጥ ነው ያለን። የሰይፍ ጦርነት አይደለም። እሱማ በቀላል ነበር፣ ወይ ትገላለህ ወይ ትሞታለህ። ይሄ ግን ከባድ ነው። ምክንያቱም ዑምርህን የምታገለው ነገር ሆና ስንቱን ነው እስኪ የማረኩት በዚህ ነጃሳ በሆነ አመለካከታቸው ማለት ነው። እንዳልኩት በእርግጥ ዛሬም ድረስ ያስቸገራቸው ማን ነው? ሙስሊሙ ነው፣ ያለምንም ጥርጥር ነው። በተለይ ደግሞ የአረቡ ዓለም ማለት ነው። አልወረርም ብሎ የታገላቸው እሱ ነው። ግን በተወሰነ መልኩ ተወረረ። ዛሬም ድረስ ይህንን ነገር ልንመልሰው ይገባል። ትግል ልናደርግ ይገባል። እንዴት አንድ ከሃዲ በዘረጋው መረብ አማኝ ይጠለፋል? የነቢዩ ዓለይሂ ሰላም ተከታይ ሆኖ እያለ፣ የባልደረቦቻ የዛ የጸዳ ትውልድ ተከታይ ሆኖ እያለ፣ የነ አቡበክር፣ የነ ዑመር፣ የነ ዑስማን፣ የነ ዓሊ ተከታይ ሆኖ እያለ እነ ጆርጅና እነ የመሳሰሉ ነጃሳዎች እንዴት ያታሉታል? እንዴት ይጠልፉታል? فانتبه يا أخي፣ ራስን ቀና አድርግ። አንተ የተሻልክና የበለጥክ ነህ። ይህንን ልታውቅ ይገባሃል። አንተ የእነሱን ሱና ልትከተል አይገባም። አንተ እነሱን ልትሰማ አይገባም። እነሱ ያንተን ሱናና ያንተን መንገድ ነው ሊከተሉ ይገባቸው።